የትምህርት መሰረተ ልማት አለመሟላት የትምህርት ጥራት ላይ እክል መፍጠሩን የምክር ቤት አባላት አንስተዋል። የመምህራን ደሞዝ መዘግየት ላይ በትኩረት እንዲሰራ አሳስበዋል። ከመንገድ መሰረተ ልማት መዘግየት ጋር ያሉ ጉድለቶች መቀረፍ እንደሚገባቸው ነው የምክር ቤት አባል ያነሱት። ሁለቱንም ዘርፎች የሚመሩ የስራ ኃላፊዎች ለጥያቄዎቹ ማብራሪያ ሰጥተዋል።
እና የትምህርትን ስብራት ለመጠገን የመምህራን ብቃት በተገቢው መታየት አለበት እና desk፣ መጽሐፍ፣ የሰው ኃይል በደንብ በተጠናከረ ሁኔታ ተረባርበን ስብራቱን መጠገን በሚችል ሁኔታ ካልሄድን በስተቀር በጣም አሁንም ውጤቱ ሊላሽቅ ወይም ዝቅ ሊል ይችላል የሚል አስተያየት ለመስጠት ነው። ትኩረት አሁንም ደግሞ ለተማሪ ምገባ፣ የኑሮ ውድነትም ስላለ፣ የደሞዝ እጥረትም ስላለ፣ መምህራን እያስተማሩ እየወደቁ ስለሆኑ መምህራንም ይታሰቡ፣ ተማሪዎችም ደግሞ በምገባ እንደ ክልላችን መታየት አለበት ነው የሚለው።
የ2016 የመማር ማስተማር ስራዎቻችን ስንጀምር ወደ 420 ሚሊዮን የሚጠጋ ገንዘብ አንቀሳቅሰናል ማለት ነው። ከዚህ አንጻር ስታይ በትምህርት ስራ ላይ እያየን ያለነው፣ እየመጣ ያለው የህብረተሰብ ተሳትፎ እጅግ ትልቅ ምስጋና፣ እጅግ ትልቅ ክብር የሚያስፈልገው ነው። የአንድ መጽሐፍ ለአንድ ተማሪ initiative በጣም ውጤታማ ነው። ክቡር ርዕሰ መስተዳድርም ይህንን initiative ወደ ከህዝባችን ጋር እንችላለን የሚለው initiative ቀርጸው እና ለአመራሩ ለህዝቡም በጋራ ተወያይተን ወደ ስራ ስንገባ ግን ቁጥሩ ቀላል የማይባል ሀብት ማሰባሰብ ችለናል። በዚህ አጋጣሚ አደራ ለማለት የሚፈልገው አንዳንድ መምህራን ትላንት እንደሚነሳው በአንዳንድ አካባቢዎች ላይ ደሞዝ በጊዜ ያለመክፈል ችግር አለ። ይህንን ቆም ብሎ ማየት ያስፈልጋል። አሁን ዘንድሮ ግን ምንም አዲስ ክልል በሆኑ የክልሉ መንግስት ሀብት መድቦ በመደበኛ የምገባ ፕሮግራም ውስጥ እንዲካተቱ የተደረጉ ሀብት ተመድቦ ወረዳዎችና ትምህርት ቤቶች አሉ።
እውነት ለመናገር በጣም ትልቅ ስራ ተሰርቷል። ክልላችን በሀገር ደረጃ ሰላማዊ ክልል እንደሆነ ማንም የሚመሰክረው ነው። ይሄ ደግሞ ተሰርቶ የመጣ ስለሆነ ትልቅ እውቅና መስጠት ፈልጋለሁ። በባለፈው ሁለተኛ መደበኛ ጉባኤ ላይ ያነሷቸው፣ በአቅማችን ያነሷቸው አንዳንድ ጉዳዮች ከመንገድ ትራንስፖርት ቢሮም እንደ ክልል መንግስትም ትኩረት ሰጥቶ ከአማሮ ቡርጂ ያለው መንገድ ዝናብ ዘንቦ ተቋርጦ የነበረው በተወሰነ መልኩ ጥገና ተደርጓል። ይሄም በመሆኑ የአማሮም የቡርጂም ህዝብ እርስ በራስ ይገናኛል። የአማሮ ህዝብም ደግሞ ያን መንገድ እያቋረጠ ወደዚህ እየመጣ ነው ያለው። እሱ በጣም ጥሩ ነው ብዬ ነው የማስበው። እንደዚህ የህዝብ ጥያቄዎች ሲነሱ ትኩረት ሰጥቶ መስራት፣ ለዚህ ደግሞ ምስጋናም ማቅረብ ፈልጋለሁ። በዘላቂነት ግን ያ መንገድ ሁልጊዜ እንደዚህ እየተጠገነ የሚቆይ መንገድ አልነበረም። በተለይ ከፍስሐ ገነት ጀምሮ ፍስሐ ገነት አማሮ ቡርጂ አቋርጦ እዚህ ክልል ማዕከላትን የሚያገናኘው ፕሮጀክት ሁላችንም መረባረብ ያለብን እንደሆነ ነው የሚሰማኝ እና እሱ ልዩ ትኩረት ቢሰጠው።
ከኮሬ ዞን አንጻር የቲፋቴ ሻሮ መንገድ ወደ 103 ኪሎ ሜትር ነው። እዛ ውስጥ ያለ ወደ 12 ድልድዮች አሉ። ድልድይ ብቻ ወደ 460 ሚሊዮን ያህል ነው። አሁን እውነት ጨርሰን ለመገንባት ከሆነ ማለት ነው። እንግዲህ መንገድ ረዥም ጊዜ የሚወስደው ካለን ሀብት አንጻር ነው። በሚመደብልን መጠን ነው ውጤት እያመጣን ያለ ነው።
የተማሪዎችን ምገባ ማጠናከር፣ የመማሪያ ግብዓቶችን ማሟላት በቀጣይ በትኩረት እንደሚሰራበት ተጠቁሟል።